ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ ለዶሮዎቼ እጅግ በጣም ገራሚ የሚባል መኖ ሰርቻለሁኝ፣ አሳያችኋለሁኝ። ዶሮዎቹ የገዛሁትን መኖ ትተው እኔ የሰራሁትን እንዴት በጉጉት እንዴት በመሻማት እየበሉ እንደሆነ እንግዲህ በዚህ ቪዲዮ ላይ ታዩታላችሁ። እጅግ በጣም ምርጥ የሚባል መኖ፣ በተለይ በተለይ የመኖ ውድነት ላስቸገራችሁ ነፃ zero cost ነው። ምንም cost የለባችሁም። በግቢያችሁ ውስጥ የሚገኝ አንድ ግብአት ብቻ ነው የሚያስፈልገው፣ ተክል ነው። እሱንም እነግራችኋለሁኝ ስለሱ ጉዳይም። አንዳንድ ደግሞ ይህንን ተመግበው ምን አይነት ጠቀሜታ ያገኛሉ የሚለውን እነግራችኋለሁኝ። እንግዲህ መኖ እዚህ ጋር ነው የተቀመጠው፣ እነሱ እየበሉ ያሉት ሌላ ነው፣ እኔ የሰራሁትን እንደምትመለከቱት ማለት ነው። ስለዚህ ይህንን ተወዳጅ የሚባል መኖ የሚገርማችሁ በጣም ቀላል ነው። ቀላል step ነው። ምንም አይነት material አይጠይቅም። አንድ መፈቅፈቂያና ቢላዋ ካላችሁ ሌላው አንደኛው ግብአት ብቻ ነው። ሙሉ ቪዲዮን በመከታተል ጥሩ መረጃ ትጨብጡበታላችሁ ብዬ አስባለሁ። የመኖ ውድነት ብዙዎቻችሁን አማሯችኋል። ስለዚህ አንደኛው መፍትሄ መኖን እንደ ዋና ግብአትነት ሳይሆን ይህንን እንደ ተጨማሪ ደግሞ ብትሰጧቸው በጣም ጥሩ ነው። እንዴት ወደውት እንደሚመገቡ ብቻ ተመልከቱ። የ74ኛ ዙር ስልጠናችንም በዚሁ ተጠናቋል። ያው ስለሱ ደግሞ መረጃ በተለይ ሰልጣኞች የሚሰጡት ብዙ አስተያየት አለ። እዛ ላይ ደግሞ ወደ መጨረሻ ላይ አስተያየቶቻቸውን ወደ እናንተ አቀርባለሁ። የስልጠና ታዳሚያንን ማለት ነው፣ ስልጠናው የጨረሱትን የእነሱን ደግሞ አስተያየት ወደ እናንተ የማቀርብ ነው የሚሆነው። ይህንን መኖ አብረን ዛሬ እናዘጋጃለን። ሁላችሁም ይህንን ቪዲዮ like በማድረግ ቻናላችንም ደግፉን፣ እኛንም አበረታቱን። አዳዲስ መረጃዎች ወደ እናንተ እንድናመጣ like አድርጉ። የመጀመሪያው ግብአታችን የኮባ ግንድ ነው። የኮባ ግንድ ትጠቀማላችሁ። እንደምትመለከቱት አንድ መፈቅፈቂያና አንድ ቢላው ብቻ በቂ ነው። ሌላ ምንም የሚያስፈልግ ነገር የለም። እንደምትመለከቱት በደንብ አድርጋችሁ የተለያየ አይነት size ነው ያለው። ደቀቅ አድርጎ የሚፈጭላችሁን አድርጋችሁ ብትፈጩ በጣም መልካም ነው። የተለያየ size ያው መፈቅፈቂያ እንደምታውቁት የተለያየ አይነት size ያወጣላችኋል። ነገር ግን ደቀቅ አድርጎ ሊፈጭላችሁ የሚችለው መርጣችሁ በደንብ አድርጋችሁ መፈቅፈቅ፣ ምንም አይነት ሌላ ነገር የሚጠይቀው ነገር የለም። ይሄንኑ የተፈቀፈቀውን ብቻ መስጠት ነው። እኛ ዛሬ የተጠቀምነው የ commercial feed ን ወይም ደግሞ concentrate feed ን ለብቻ አድርገን እንዲሁም ደግሞ ይህንን የኮባ ቅጠል የተፈቀፈቀውን ለብቻ አድርገን ሰጥተናቸዋል። እንዴት ይወዱታል፣ የትኛው የበለጠ ወደዱት የሚለው ይሄኛው ወደውታል። የኮባ ቅጠሉን በጣም የደቀቀውን የኮባ ግንዱን በጣም ተጠቅመውታል፣ ወደውታል። ነገር ግን እውነታው ግን ይሄ መኖ ሙሉ በሙሉ መኖን ይተካል ሳይሆን አንዳንድ ጊዜ መኖ እጥረት በሚገጥማችሁ ሰዓት እንዲሁም ደግሞ ውድነቱን የተወሰነ ለማቻቻል ስትፈልጉ ይህንን ግብአትነት በጣም ትጠቀሙበታላችሁ። በጣም ተወዳጅ የሚባል ነው። እንደምትመለከቱት ይዛችሁ መፈቅፈቅ ብቻ ነው። በዚህ አይነት መልኩ ብቻ ማድረግ ነው። ምንም cost የለባችሁም። ታዲያ zero cost ማለት ይቻላል። እቺ መፈቅፈቂያ ትገዛላችሁ፣ ቢላዋ አለ፣ እንዲሁም ደግሞ ኮባ የትኛውም አይነት ግቢ ውስጥ በሰፊው የሚገኝ ግብአት ነው። አንደኛው ደግሞ በተለይ አንዱ ሙሉ ግንዱን የምትጠቀሙ ከሆነ ለረጅም ጊዜ ነው የሚጠቅማችሁ። እየፈቀፈቃችሁ መጠቀም ትችላላችሁ ማለት ነው። እንደምትመለከቱት እንግዲህ ዶሮቻችን በዚህ መልኩ እየተመገቡት ይገኛሉ። ወደውታል። ይሄ ጨርሰው ነው እንደውም ቪዲዮ እየቀረጽኩ ያለሁት እንጂ መጀመሪያ አካባቢ ላይ መሻማታቸው በጣም የሚገርም ነበረ። እንዳልኳችሁ ግን እንደ supplement ወይ እንደ አጋዥ የተወሰነ የ commercial feed ኡን እንደ ድጎማ እያደረጋችሁ ይህንንም በተጨማሪ እየተጠቀማችሁ እንግዲህ የተወሰነ ጊዜን እንድትገፉበት ያደርጋል ማለት ነው። ስለዚህ ዶሮ እርባታ ላይ እንደዚህ አይነት የመኖ አይነቶችን መጠቀም ትችላላችሁ። በቀጣይ ግን fermented በሆነ መልኩ በተለይ የኮባ ቅጠልን fermented በሆነ መልኩ ይዤ ቀርባለሁኝ። ያ ማለት የኮባ ቅጠሉን በመዘፍዘፍ ማለት ነው፣ ለረጅም ጊዜ በማቆየት ከዛ ለዶሮቻችን በምንሰጥበት ሰዓት የ nutrient level ኡ በጣም ከፍ ይላል፣ ወይም ደግሞ የንጥረ ነገር ይዘቱ በጣም ከፍ ይላል። እንዲሁም ደግሞ የመመጠጥም አቅማቸው በጣም ከፍተኛ ይሆናል፣ ወይም ደግሞ ንጥረ ነገሩን በሙሉ በሙሉ የመጠቀም እድላቸውን ከፍ ያደርገዋል። ስለዚህ fermented ኡን ደግሞ በሚቀጥለው ቪዲዮዬ ይዤ እመጣለሁኝ። Palatability ውን እንጨምረዋለን። በሚቀጥለው ቪዲዮ የመበላት አቅሙን በጣም እንጨምረዋለን። እንዲሁም ደግሞ የንጥረ ነገር ይዘቱ እንዳልኳችሁ fermented መሆኑ ብቻ የንጥረ ነገር መጠኑን በጣም ከፍ ያደርገዋል። ሌላ ደግሞ በተለይ ከቫይታሚን ጋር ተያይዞ ከፕሮቲንና ካርቦሃይድሬት ጋር ተያይዞ ጨመር እናደርግበታለን። በተለይ እንቁላል ለሚጥሉ ዶሮዎች ደግሞ ካልሽየም የተወሰነ ደግሞ በቤት ውስጥ የሚዘጋጅ ካልሽየም አለ። እሱንም አዘጋጅቼ ወደ እናንተ የማቀርብላችሁ ነው የሚሆነው። ዛሬ እንግዲህ ይዤላችሁ የመጣሁት ሀሳብ ምንም calculation የሌለው ምንም ግብአት ማያስፈልጋችሁ ማለት ይቻላል። እንግዲህ የኮባ ቅጠል በየትኛውም አይነት ግቢ ይገኛል። ይህንን እንደ ግብአት አንቆጥረውም ወይም ደግሞ አርቢው ይቸገርበታል ብለን የምናስበው ግብአት አይደለም። ይህንን በዚህ መልኩ መጠቀም ትችላላችሁ። ስለዚህ ዛሬ ለዶሮዎች ያዘጋጀሁት ይሄን ነበር። እንደምትመለከቱት በቪዲዮ በትንሿ እቃ ያስኩት፣ በ pink color ዋ ኮዳ ያስኩት concentrate ኡን ነበረ። በጥቁሩ ፕላስቲክ ያስኩት ደግሞ የኮባ ቅጠሉን ነው። ግን በጣም ዶሮዎች ወደውት እየተጠቀሙት ነው የሚገኘው። የ74ኛ ዙር ስልጠናችንን በዚህ መልኩ አጠናቀናል። ሰዎች በጣም ወደውት እየመጡ ነው ያሉትና በተግባር ሁሉንም ስልጠና በአራት አይነት ዘርፍ መታችሁ መሰልጠን ትችላላችሁ። እኛም ብላችሁ መታችሁ ደግሞ በምንም አይነት መልኩ አፍራችሁ እንደማትሄዱ በጣም እርግጠኛ ነኝ። መሬት ላይ የወረዱ ስልጠናዎችን እንሰጣለን። በተለይ ከቢዝነስ ጉዳዮች ጋር ተያይዞ በተለይ በእርባታ ዘርፍ ላይ የትኛው ዘርፍ የትኛው አዋጭ ነው፣ ወቅቱ ላይ በጣም አዋጭ የሚባለውና አስተማማኝ የሚባለው አይነት የስራ ዘርፍ የትኛው ነው፣ በየትኛው መልኩ ብንሰራው የሚለውን ከኛ ልምድ በመነሳት ነው። መሬት ላይ ከወረደው ነገር እርባታ እርባታ የሚሸት አይነት የእርባታ ማዕከል ነው። እዛው ማዕከል ውስጥ ነው የምሰለጥኑት። እና ምሳሌዎችን ለመስጠትና ለማስረዳት አንድ ዶሮ አርቢ ዶሮ አርብቼ አላቅም ዶሮ ምንድን ነው የሚለውን እንኳን ባያቅ እኛ ጋር መጥቶ በምሳሌ በተግባር ነክቶ አሽትቶ ዳሶ መመልከት ይችላል። እጅግ በጣም ተመጣጣኝ የሚባል ክፍያ ነው የምንጠይቀው። ልምዳችን እኛ ወድቀን የተነሳንበትን ለእናንተ ለማጋራት በጣም ተመጣጣኝ ክፍያ ነው እየተቀበልን ያለ ነው። ዱከም ነው አድራሻችን። በ0954621324 እየደወላችሁ ሙሉ መረጃ ማግኘት ትችላላችሁ። ከመጪው ሰኞ ጀምሮ ኦንላይን መስጠት እየጀመርን ነው። ስልክ ከታች አስቀምጬላችኋለሁ፣ display ው ላይ ይታያል። በዛ ስልክ እየደወላችሁ ኦንላይንም ደግሞ መሰልጠን የምትፈልጉ ውጭ ሀገር ያላችሁ፣ የተለያየ ቦታ ላይ ወደ ማዕከላችሁ መምጣት የማትችሉ ካላችሁ በ Zoom እንግዲህ ኦንላይን ተገናኝተን ተቀጣጥረን እዛ ላይ ስልጠና የምንሰጥ ነው የሚሆነው እና ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።
እንግዲህ interest ኡን ያሳደረብኝ በቪዲዮ በዩቲዩብ ብዙ ጊዜ ስመለከት ነበረ እና ለሚሚ ሁልጊዜ እየደወልኩ ግድ የለሽም ይሄን ሰውዬ አንድ ቀን ሄደን እንየው እንባባል ነበረ እና interest ኡ አለኝ፣ እውቀቱ በተወሰነ ደረጃ አለኝ። በብዛት የነበረው የመኖ አቀነባበር ነበረ እና በዛ ደረጃ ላይ መጥቼ training ኡን በመውሰዴ በጣም ደስተኛ ነኝ። በዩቲዩብ ላይ በማይህ ጊዜ ደግሞ አንደኛ ወጣትነትህ፣ ሁለተኛ ደግሞ ይሄንን ነገር ለመቅረፍ የምታደርጋቸው ጥረቶች ብዙ ጊዜ ይመስጡኝ ነበር፣ እንመለከትህ ነበረ እና በመኖርበትም ቦታ ደግሞ ያሉትን አንዳንድ ነገሮች አላለም ለመግዛትም እድሉ ስላለኝ እየገዛሁ እየመጣሁ እዚህ ላሉት ዶሮ ለሚያረቡ ልጆች አልፎ አልፎ እሰጥ ነበረ እና I think ጥሩ ስራ ነው እየሰራ ያለኸው፣ በርታ። እንግዲህ ልረዳ በምችለው መንገድ ብጠየቅ ምናልባትም አንዳንድ እቃዎችን፣ መድኃኒቶችን ምናምኖችን ለማምጣት በዛ ላይ ልተባበር ይችላለሁ። Training ኡን ስወስድ በጣም ደስ ብሎኛል። አመሰግናለሁ።
እኛም እናመሰግናለን።
እኛ የመጣነው ከቢሾፍቱ ነው። የመጣነው አዙ ዴሪ ፋርም ይባላል የኛ ድርጅት። አዙ ዴሪ ፋርም በእርባታ ላይ ይሰራል። ነገር ግን በዶሮ ላይ ተሰማርቶ ለመስራት የተሻለ ምርታማ ለመሆን ስልጠና ያስፈልገዋል። ስለዚህ እሱን በተለያየ ዩቱብ ላይ ባየነው መሰረት ለሀገራችንም የነበረውን የዶሮ አርቢዎች ኪሳራ፣ መኖ አመራረት እነኚህ ትልቁ እና የክህሎት ማጣት፣ የእውቀት ማነስ ብዙ ኪሳራዎችን ያስከተለ ስለሆነ እሱን ስለቀረፈልን እናመሰግናለን። ምክንያቱም በቀላል በአጭር ጊዜ መተን ልናገኝ በመቻላችን፣ በሩ ክፍት በመሆኑ፣ ለአርቢዎች ክፍት በመሆኑ፣ ብዙ በሮች ዝግ ስለሆኑ ይሄን ያህል ዓመት ጨለማ ሆኗል። አሁን ደግሞ ጥሩ እድል ነው። ይሄንን ሀሳቡን አይለውጥ እና ምርታማና ትልቅ የተሻለ ደግሞ ደረጃ ደርሶ እንደምናይ ተስፋ እናደርጋለን። ምክንያቱም የጥረት ውጤት ትልቅ ነውና። አዙ ዴሪ ፋርም በእርባታ ላይ ስልጠና ይሰጣል፣ በአሳ አረባብ ላይ ስልጠና ይሰጣል። የኛ ድርጅት በዶሮ ደግሞ ሌላ አጋራችን ይሆናል። በሚቀጥለው ደግሞ አብረን እንገናኛለን ማለት ነው።
በዚሁ አጋጣሚ መገኛ ቦታውንም
አዙ ዴሪ ፋርም ቢሾፍቱ ላይ ይገኛል። በብዙ ጣቢያዎች ላይም አድራሻው ይገኛል። ቢሾፍቱ ላይ ይገኛል። ወተት ያቀናብራል። አሳ፣ አሳማ፣ ከብት፣ ዋና ደረጃ ከብት እና ወተትን ነው የሚያመርተው።
እጅግ በጣም እናመሰግናለን።